በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦርቶዶክሳውያን በሁሉ የተጠላችሁ ትሆናላችሁ። ይህ የትምህርታችን ርዕስ ነው። በመላው ዓለም የምትገኙ በክርስቶስ ክርስቲያን፣ በወልድ ውሉዳን ተብላችሁ የተሰየማችሁ፣ ይህ ድምፅ የሚሰማችሁ፣ ይህ ምስል የሚታያችሁ ሁሉ የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት ከሁላችሁ ጋር ይሁን። የድንግል ማርያም ምልጃ አይለያችሁ። የመላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደጋግ አባቶቻችን ሁሉ በረከት፣ የቅዱሳት እናቶቻችን ጸጋ በሁላችን አድሮ ይኑር። እግዚአብሔር አምላካችን ሆይ ይህችን ሰዓት ቃልህን እንድንሰማ ስላደረግከን እኛ ባሮችህ እናመሰግንሃለን። ቅዱስ አምላክ፣ መሐሪ አምላክ፣ ይቅር ባይ አምላክ፣ መዓትህ የራቀ ምሕረትህ የበዛ እውነተኛ ጥንት የሌለህ አልፋ ኦሜጋ አምላካችን፣ ፍጻሜ የሌለህ ዘላለማዊ መድኃኒታችን አንተ ነህ። ሰላምን ለኢትዮጵያ፣ ለሀገራችን፣ ለሕዝባችን አደልልን። ለሁላችሁም በኃያሉ አምላክ በእግዚአብሔር ስም ሰላምታዬ ይድረሳችሁ። የዛሬው የትምህርታችን ርዕስ የማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ ባለው ቃል ይሆናል። የትምህርቴም ርዕስ ያደረግኩት ኦርቶዶክሳውያን በሁሉም ዘንድ የተጠላችሁ ትሆናላችሁ የሚል ነው። ይህም የኔ ቃል አይደለም። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የወንጌል ቃል ነው። ከአራቱ ወንጌላውያን አንዱ የሆነው ቅዱስ ማቴዎስ በምዕራፍ 10 ላይ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቃል ሲጽፍ ደቀ መዛሙርቱን ከጠራቸው በኋላ እርሱን የሚከተሉትን ወደ እርሱ ካቀረበ በኋላ ከተናገራቸው ቃል ውስጥ አንዱ ቃል በሁሉም ስለ ስሜ የተጠላችሁ ትሆናላችሁ የሚለው የማቴዎስ ወንጌል ምዕራፍ 10 ቁጥር 22 ቃል ነው። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። በአንዲቱ ከተማም መከራ ቢያሳያችሁ ወደ ሌላይቱ ሽሹ፣ እውነት እላችኋለሁና የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞችም አትዘልቁም። ደቀ መዝሙር ከመምህሩ ባሪያም ከጌታው አይበልጥም። ደቀ መዝሙር እንደ መምህሩ ባሪያም እንደ ጌታው መሆኑ ይበቃዋል። ባለቤቱን ብኤል ዜቡል ካሉት ቤተሰቦቹንማ እንዴት አብዝተው አይሏቸው? እንግዲህ አትፍሯቸው። የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያላባታችሁ ፈቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ ይላል። እስከ ቁጥር 31 ያለው የማቴዎስ ወንጌል ምዕራፍ 10 ከቁጥር 22 ጀምሮ። እንዳልኳችሁ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ብሎ የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። ይህንንም ደግሞ ለተከታዮቹ፣ ለደቀ መዛሙርቱ፣ ለኦርቶዶክሳውያኑ፣ ለሐዋርያቱ ያስተላለፈው ቃሉ ነው። በዚህ ውስጥ የምናየው አንደኛ እስከ መጨረሻ የሚጸና እርሱ ይድናል ይላል። በተዋሕዶ እምነታችን እንዴት መጽናት እንዳለብን የሚያሳይ ነው። ሁለተኛ ምንም አይነት ነገር የተከደነ አድርገው ቢሰሩ፣ የተሰወረ አድርገው ቢሰሩ፣ የተሸፈነ አድርገው ቢሰሩ፣ ተደብቀው ቢሰሩ፣ ቢገሉ፣ ደም ቢያፈሱ፣ ተንኮል ቢሰሩ ሁሉንም እኔ ያውቀዋለሁ ይላል። ስለዚህ አትፍሯቸው። የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለምና ይላል። ሶስተኛ ስጋን መግደል የሚችሉ ነፍስን ግን መግደል አይችሉምና አትፍሯቸው። ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ የሚል መልእክት ነው። አራተኛው እናንተ የጸጉራችሁ ጸጉር ሁሉ እንኳ ተቆጥሯልና በእኔ ዘንድ ስፍራ አላችሁ፣ እኔ ስለ እናንተ የማደርገውን አውቃለሁ የሚል መልእክት ነው። የኢየሱስ ክርስቶስ ሕያው ቃል የወንጌሉ ዜና። እነዚህን እንዳለ ያዟቸውና ርዕሳችን ባደረግነው ላይ ኦርቶዶክሳውያን ስለ ስሜ የተጠላችሁ ትሆናላችሁ እንዳለው እሱ ላይ እንመልከት። ይህን ድምፅ የምትሰሙ ኦርቶዶክሳውያን ሁሉ ክርስቲያኖች፣ በወልድ ውሉዳን፣ በክርስቶስ ክርስቲያን የተባላችሁ፣ ሌሎችም ድንገት ይህን እየሰማችሁ ያላችሁ ለንጽጽር ለፍርድ ይረዳችኋል። እስቲ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን አጭር ፈተና ልንገራችሁ። አንደኛ የአክራሪ እስላም ፈተና፣ ሁለተኛ የአውሮፓ የሮማ ካቶሊክ የቅኝ ግዛት ፈተና፣ ሶስተኛ የፕሮቴስታንቱ ዓለም የምዕራቡ ዓለም ፈተና፣ አራተኛ የአገር ውስጥ ፖለቲካ የተበላሸ ፖለቲካ ፈተና፣ አምስተኛ በራሷ ልጆች የሚከሰተው ፈተና። እነዚህን ስታዋቸው ኦርቶዶክሳውያን የተጠላችሁ ትሆናላችሁ የሚለው መጀመሪያ ለምንድን ነው የምንጠላው የሚለውን አስቡና ለምንድን ነው እነዚህ አምስት ቡድኖች ኦርቶዶክስን ለማጥፋት ቀን ከሌሊት የሚሰሩት? ስለ ስሜ የተጠላችሁ ትሆናላችሁ ራሱ ነግሮናል። ራሱ ስማችን ይጠላል። ክርስቲያን መሆናችን ደግሞ ብዙ ክርስቲያኖች ስላሉ ክርስቲያን ነን የሚሉ ኦርቶዶክስና የመጀመሪያይቱ እምነት የክርስቶስን ትምህርት ብሉይ ከሐዲስ ከትርጓሜ አስማምታ የያዘች ቤተክርስቲያን ውስጥ ስላላችሁ ትጠላላችሁ። ኦርቶዶክሳውያን እንደ አውሮፓ ዘግይተን ያመንን አይደለንም። እንደ ሌሎችም ጣዖት ስናመልክ አልኖርንም። ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ በሕገ ልቡና፣ ሁለት በሕገ ኦሪት፣ ሶስት በሕገ ወንጌል የመጀመሪያይቱ ብቸኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። በሁሉ ስለ ስሜ የተጠላችሁ ትሆናላችኋል። በሁሉ ቅድም የገለጽኳችሁ አሉ። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ሲል በሁሉም የሚለው እኔ ለጊዜው ያስቀመጥኩላችሁ አምስት አሉ። አንድ አክራሪ እስላም፣ ሁለት የአውሮፓ ቅኝ ግዛት colonization ካቶሊክ፣ ሶስት የፕሮቴስታንት፣ አራት የተበላሸ ፖለቲካ፣ አምስት በውስጥ ያሉ ጸራውያን ኦርቶዶክስ ነን የሚሉ ግን ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚወጉ። ብዙ ጊዜ የእናት ጡት ነካሽ የሚባል አለ። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ በእነዚህ ስለ ስሜ የተጠላችሁ ትሆናላችሁ። ዛሬ በሀገራችን የሚደርሰውን አብዛኛውን እዩ። ብዙ ኢትዮጵያውያን እየሞቱ ነው። አዎ። ሌሎችም እምነት ያላቸው ሰዎች እየሞቱ ነው። አዎ። በዘር ላይ እንዳንል በሌላም ዘር ያሉ ይሞታሉ። በአንዳንድ ዘር ላይ ትኩረት ሰጥተው በዓለም አስተሳሰብ ዘር በሚለው እንሂድ እንጂ በቋንቋ ተናጋሪዎች ላይ ትኩረት ሰጥተው የሚያደርጉትን የምናየው የአደባባይ ምስጢር ሲሆን፣ ትልቁ ግን ፈተናው ልንገራችሁ፣ ሰይጣን በሁሉም አድሮ የሚያዘምትብን ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። ነገ ሙሉ በሙሉ እሷን ለማጥፋት የሚመጣ ፈተና ነው። አብዛኛው ሰው አይኑ አልበራም፣ አልተገለጠለትም። እግዚአብሔር ደግሞ የጸጉራችሁ እንኳን ዘለላ አንዷ ተቆጥራለችና የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለምና እንግዲህ አትፍሩ፣ በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ተራራ ላይ ወጥታችሁ ስበኩ ነው የሚለው። ስጋን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ። አባቶቻችን እናቶቻችን ሰማዕታት ይሄን ቃል መሪ አድርገው ነው ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን በጆሮ የሰሙትን በአደባባይ፣ በጨለማ የሰሙትን በብርሃን፣ በሰገነት እየሰበኩ አንገታቸውን ለሰይፍ እየሰጡ የተዋሕዶ እምነት ምስክር እየሆኑ ሰማዕታት ተብለው የኖሩት። ደቀ መዝሙር ከመምህሩ አይበልጥም፣ ባሪያም ከጌታው አለ። እኔን መከራ አሳይተውኛል፣ መከራ ተቀብያለሁ፣ በቀራንዮ እሰቀላለሁ፣ ሞትን ድል አድርጌ እነሳለሁ። እኔን እንደዛ ካደረጉ እናንተም ላይ መከራ ይመጣል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። በአንገታችን ማተም ማሰራችን፣ በአንገታችን መስቀል ማድረጋችን፣ በመቃብራችን መስቀል ማድረጋችን፣ ምልክቱም እሱ መሆኑ የሰላም ምልክታችን ስለ ስሜ የተጠላችሁ ትሆናላችሁ። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በዚህ ዘመን ላይ ከፍተኛው ፈተና በእምነታችን ላይ የሚመጣ ፈተና ነው። በእምነታችን ላይ ስለሚመጣው ፈተና ደግሞ በዚህ ቃል ብቻ እንኳን መድኃኒታችን ኢየሱስ ክርስቶስ ደጋግሞ የተነገረው ቃል ምንድነው? አትፍሩ፣ አትፍሩ፣ አትፍሩ የሚል ነው። ለምን? የስጋዊ ሕይወት ኃላፊ ነው። የስጋዊ ሕይወት አጭር ነው። የስጋዊ ሕይወት ምድራዊ ነው፣ ዘላለማዊ አይደለም። የዘላለም ሕይወት ግን በእግዚአብሔር እጅ ያለች መንግስቱን ለኛ አዘጋጅቶልናልና ስለዚህም የጸጉራችሁ ዘለላ እንኳን ተቆጥራለች፣ አንዲት ድንቢጥ ያለኔ ፍቃድ ሕይወቷ አያልፍም አለ። ስለዚህ ዛሬ በተለያየ ቦታ በክርስቲያኖች ላይ የሚደርሰው በተለያየ ቦታ ልላችሁ እችላለሁ። ከላይ ከትግራይ ተጀምሮ ንጹሐን የሆኑ በውስጥ ያሉ ክርስቲያኖች እምነታቸውን ጠብቀው ያሉ እየተጎዱ ያሉ፣ በምታዩት በወለጋ እምነታቸውን ጠብቀው ያሉ ያለባቸው ፈተና፣ የሐረርን አስታውሱ፣ የጅማን አስታውሱ፣ የአርሲን አስታውሱ፣ የሻሸመኔን አስታውሱ፣ የቤንሻንጉልን አስታውሱ፣ የመተከልን አስታውሱ፣ የአጣዬን አስታውሱ፣ የሸዋሮቢትን አስታውሱ፣ የካራቆሬን፣ እነዚህን ነገሮች አዲስ አበባ እንኳን ቡራዩን አስታውሱ። ዳሩ ትላንትን እየረሳን የዛሬውን እያወጋን የነገን የምንጠብቅ እንዲህ አይነት ትውልዶች ስለሆንን እንጂ ኦርቶዶክሳውያን የተጠላችሁ ትሆናላችሁ። ለምን? ስለ ስሙ። ስለዚህም ይህን ፈተና ተመልከቱ፣ የሚመጣውን ነገሮች ሁሉ እዩ። ስለዚህ ይሄ ሁሉ የሞቱት ግን አንድ ነገር ልንገራችሁ፣ በመንግስተ ሰማያት ለዘላለም ይኖራሉ። ሰው እኮ ኃጢአት ሰርቶ ሞቶ ወደ ሲኦል ሊወርድ ይችላል። እነዚህ ግን ያን ደማቸውን እንደ ሰማዕትነት ደም ቆጥሮ መድኃኔዓለም ኢየሱስ ክርስቶስ የሁላችን አምላክ በዘላለም መንግስቱ በገነት በመንግስተ ሰማያት ሊያኖራቸው ከነ አብርሃም ጋራ፣ ከነ ይስሐቅ ጋራ፣ ከነ ያዕቆብ ጋራ፣ ከነ ዮሴፍ ጋራ፣ ከነ ኖህ ጋራ በዛ ሊያኖራቸው፣ ከነ ሳራ፣ ከነ ርብቃ፣ ከነ ራሔል፣ ከነ ልያ፣ ከነ አስነት ጋራ ሊያኖራቸው፣ ከነቢያት ከሐዋርያት ጋር ሊያኖራቸው፣ ደማቸውን ካፈሰሱት ከነ ቅዱስ ጊዮርጊስ፣ ከነ ቅዱስ ቴዎድሮስ፣ ከነ ቅዱስ መርቆሬዎስ፣ ከነ ቅዱስ እስጢፋኖስ፣ ከነዛ ሁሉ ጋር ሊደምራቸው፣ ከነ ክርስቶስ ሰምራ ሊያኖራቸው፣ ከነ አርሴማ ሊደምራቸው እግዚአብሔር አምላክ ወዷል። አንዲት ድንቢት ያለኔ ፍቃድ ሕይወቷ አያልፍም ይላል። ስለዚህ ዛሬ ክርስቲያኖች አብዝታችሁ ልታውቁት የሚገባው ልትመረምሩት የሚገባው ነገር ምንድነው? የሞቱ ሰዎች ከዚህ ዓለም ተገላግለዋል፣ ጸድቀዋል። በምድር ላይ ያለውን ግፍ ግን እግዚአብሔር ይመለከታል። ኦርቶዶክሳውያን የተጠላችሁ ትሆናላችሁ። ለምን? ስለ ስሜ ይላችኋል መድኃኒታችን ኢየሱስ ክርስቶስ። በዚህ ውስጥ ግን የሚነግረን እውነት እላችኋለሁ አትፍሩ፣ እውነት እላችኋለሁ አትፍሩ፣ እውነት እላችኋለሁ አትፍሩ ይላል። በዚህ ሕይወት ውስጥ ግን በጸሎት መጽናት፣ በስግደት መጽናት፣ በምጽዋት መጽናት፣ እግዚአብሔርን በማመን መጽናት፣ በጾም መጽናት፣ እግዚአብሔር ሆይ አንተ ያልከው ይሁን ብለን ፈኑ እዴከ ማርያም እንዳሉ እነ ቅዱስ ዳዊት ጉልበቱ እያላቸው በጠጠር ጎልያድን የጣለ እጅህን ላክ እንዳለ የእግዚአብሔር እጁ ወደኛ ይላክልን ዘንድ ልንማጸን ይገባል። በሁሉም አለ ማቴዎስ 10:22 ስለ ስሜ የተጠላችሁ ትሆናላችሁ። አንደኛ በአክራሪ እስላሞች የተጠላችሁ ትሆናላችሁ። ይህን የምልበት ለምንድን ነው? ብዙ ጥሩ የምናውቃቸው እስላሞች ስላሉ ነው። በኢትዮጵያ ውስጥ ያሉ እስላሞች በመጀመሪያ ደረጃ የእስልምና እምነት ለዓለም እንዲተርፍ ኢትዮጵያ ያደረገችውን በረከት የማይረሱ እውነተኛ እስላሞች አሉ። በተቃራኒው ደግሞ ከተሳሳተና ከተጣመመ አስተሳሰብ ጋር በመገናኘት እንደ አህመድ ግራኝ ወረራ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማጥፋት ምን ያህል እንደሚሰሩ ደግሞ ማወቅ ያስፈልጋል። እነዚህ አክራሪ እስልምናን አስተሳሰብ ይዘው የሚመጡ በራሳቸው የሚያስቡት ሊቢያ ኦርቶዶክስ ነበረ፣ እስላም ሆኗል። ሞሮኮ ኦርቶዶክስ ነበር፣ እስላም ሆኗል። እነ ቱኒዚያ፣ እነ ግብጽ፣ እነዚህ ሁሉ አገሮች የሰሜን አፍሪካ አገሮች በጠቅላላ የኦርቶዶክስ እምነት የነበረባቸው ነበሩ። ከዛ በኋላ ግን ተለውጠው የእስልምና እምነት የሚከተሉ ሆነዋል። ኢትዮጵያ ግን ከዛ ተርፋለች። ስለዚህ ይችን ኢትዮጵያ ሙሉ በሙሉ መቀየር አለብን፣ በስብከት ስለማይሆን በሰይፍ ብለው እንደ አህመድ ግራኝ አይነት ሰዎችን አሰልፈው ዛሬ አህመድ ግራኝን ጻድቅ ለማድረግ የሚሞክሩ የጊዜያዊ የተበላሸው ፖለቲካ በር የከፈተላቸው ውለታን የረሱ፣ ታሪክን የረሱ፣ የነቢያቸውን መልእክት የዘነጉ፣ የሐዲሱን መጽሐፍ የሰረዙ ዛሬም በብዙ መልክ ይመጣሉ። ስለዚህ ይህችን ኢትዮጵያ መቀየር የሚቻለው ኦርቶዶክስ እምነትን ማጥፋት ስለሆነ አህመድ ግራኝ ብዙ ዘመቻዎችን አድርጎ ቤተክርስቲያናትን አቃጥሏል፣ ካህናትን አርዷል፣ መነኮሳትን ገሏል። ብዙ መነኮሳት፣ ብዙ ካህናት፣ ብዙ ዲያቆናት፣ ብዙ ምዕመናን፣ ወንዶች፣ ሴቶች፣ ሕፃናት ሳይቀሩ ታርደዋል። ታሪክ መዝግቦታል። ሰይጣንን ማጽደቅ አይቻልም። ሐሰትን እውነት ማድረግ አይቻልም። የሚጥሩ ሰዎች የሉም ለማለት አይደለም፣ አሉ። እነዚህ ኦርቶዶክሳውያን ዛሬም ይጠሏቸዋል፣ ኦርቶዶክስን ይጠሏታል። እስከ መጨረሻ የሚጸና ግን እርሱ ይድናል። ምንም ሰይፍ የሚመጣ በዛ ሰዓት ጸንተው እምነታቸውን የጠበቁ እስከ መጨረሻ የጸኑ ሰዎች ተዋህዶ እምነታችንን፣ ኦርቶዶክስ ሕይወታችንን፣ ክርስትና እምነታችንን አጽንተው ጠብቀው በየገደሉ እየሸሹ ታቦቱን ይዘው መጽሐፍቱን ይዘው መስቀሉን ይዘው ንዋየ ቅድሳቱን ይዘው በየዋሻው በየፉርክታው ተንከራተው ቅዱስ ጳውሎስ እንደሚል በዕብራውያን ምዕራፍ 11 ቁጥር 36 እንዳሉት አባቶቻችን የዓለም አልተገባቻቸውምና የበግና የፍየል ቆዳና ሌጦን ለብሰው ተንከራተቱ እንደሚላቸው እንዲህ ባለ መንከራተት ቤተክርስቲያናችን ተርፋለች። የዛሬ ኦርቶዶክሳውያን በምን አይነት ሁኔታ ቤተክርስቲያናችን እንደተረፈች እወቁ።
ጾመኞች ስለነበሩ፣ ጸሎተኞች ስለነበሩ፣ ሰጋጆች ስለነበሩ እግዚአብሔር ያን የመከራ ጊዜ አሳልፎላቸዋል። መከራውም የመጣው ደግሞ በካህናትና በምዕመናን የተበላሸ ምግባር ነበር። ዛሬም ይህ ይሆናል። ራሳችንን ካላስተካከልን፣ መንገዳችንን ካላቃናን፣ በመልካሚቱ መንገድ ካልተጓዝን ከባድ ነው። እስከ መጨረሻ የሚጸና እርሱ ግን ይድናል እንደተባለ ራስንም አትርፎ ቤተክርስቲያኗንም ለማትረፍ ይልቁንም በእምነት ለመጽናት ዳግም ጌታ ለፍርድ በሚመጣባት ሰዓት በቀኝ ለመቆም የሚያበቃ የጸና እምነትን የያዙ እነሱ ናቸው እስከ መጨረሻ የጸኑት። ኦርቶዶክሳውያን የተጠላችሁ ትሆናላችሁ። አንደኛ በአክራሪ እስላሞች፣ ሁለተኛ በአውሮፓውያን የመስፋፋት ቅኝ ግዛት። አውሮፓውያን ካቶሊኮችና ፕሮቴስታንቶች ናቸው። ለምሳሌ ጣሊያን ካቶሊክ ነው፣ እንግሊዝ ፕሮቴስታንት ነው፣ ስፔን ካቶሊክ ነው፣ ፖርቹጋል ካቶሊክ ነው። እነዚህ የፕሮቴስታንትና የካቶሊክ አገሮች ያደረሱት ምድር ላይ ያደረሱት ክፋት ተቆጥሮ የማያልቅ ነው። የምዕራብ አፍሪካን አገሮች እንዳለ ጠርገው በባርነት ወደ አሜሪካ ወሰዱ። ያልበቃ ብሏቸው ደግሞ አፍሪካን ባለበት ለመቀራመት ባሪያ አድርጎ ለማኖር የራሳቸውን ፍልስፍና በሰው ዘንድ ለማስረጽ ይሄው ዛሬ ድረስ አፍሪካ ቀና ብሎ ለመሄድ ያልቻለበት የዘላለም ግፍ ተሸክሟል። እቺ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ግን ይህን አስተሳሰብ አመከነችው። የካቶሊኩን የጣሊያኑን ጦር መከተችው። አንዳንድ ሰዎች ደስ አይላችሁም ይሄ ሲባል፣ አሁን ካቶሊክ ስለሆናችሁ ታሪካችሁን ግን እወቁት፣ የማን ልጆች እንደሆናችሁም ተረዱ፣ ቅር አይበላችሁ። ማወቅ እኮ ጥሩ ነው። መረዳት ጥሩ ነው። የቅኝ ግዛት ቀና ነው ልትሉ ነው? ሰዎችን ያበለጸገ ነው ልትሉ ነው? ወይስ አፍሪካን የሚያሳድግ ነው፣ አይን ያበራ ነው ልትሉት ነው? ምን ልትሉት ነው? ምን ሳፋላችሁ? ዝም ብትሉ ይሻላል። ለምን እናንተ እምነቱን ስትከተሉ ምንም ሳታውቁት ሊሆን ይችላል። ወይ ሕፃናት ሆናችሁ ይሆናል፣ ወይ እናትና አባቶቻችሁ ሲሄዱ አይታችሁ ሊሆን ይችላል እንጂ የጣሊያን ጦር ሲመጣ የካቶሊኮችና የፕሮቴስታንቶች ዘመቻ ቅኝ ግዛትን ሰውን ባሪያ ማድረግ ሃይማኖት አለን ሲሉ ይሄንን ውሳኔ ሲወስኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ አልተሸነፈችም። ኦርቶዶክሳውያን የተጠላችሁ ትሆናላችሁ። በአውሮፓ አስተሳሰብ የተጠላችሁ ትሆናላችሁ። የሚያጸድቋችሁ እንዳይመስላችሁ። ኢትዮጵያ የታሪክ ሀገር ናት ሲሏችሁ እውነት እንዳይመስላችሁ። እኛም በአንድ ዘመን ኢትዮጵያዊ ነበርን። አዎ እውነት ነው። ዳሩ ግን እውነታው ግን ሐቁ ግን ኢትዮጵያ የምትባል አገር መጥፋት እንዳለባት ያስባሉ። ያ ደግሞ የሚሆነው ኦርቶዶክስ ስትጠፋ ነው ብለው ያስባሉ። ስለዚህ ኦርቶዶክሳውያን በእነዚህ ሁሉ የተጠላችሁ ትሆናላችሁ። ረዳታችሁ እግዚአብሔር ብቻ ነው። ሶስተኛ የፕሮቴስታንቱ ዓለም ስብከት ነው። ከቅኝ ግዛት በተለየ ሁኔታ ኦርቶዶክሶች የተጠላችሁ ትሆናላችሁ። የፕሮቴስታንት እምነት ብዙ ጥሩ ሰዎች በመካከሉ አሉ። አዎ አሉ። ብዙዎች ፓስተሮችና ሰባኪዎች ግን ኦርቶዶክስን አጥላሏት። በጨለማ የወሰኑትን በአደባባይ ተናገሩ። ከ15 ዓመት በፊት ከአንድ ዳክተር ፓስተር ጋር ስነጋገር የምታስታውሱ ሰዎች ለምን እንዲህ ትላለህ ያልኩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዓለም ላይ መጥፋት አለባት ነው ያለው አይደለም? እርግጠኛ ነኝ ዩቱብ ላይ recorded ሆኖ የተቀመጠ ነው። መጥፋት አለባት ከምድረ ገጽ። የገዳሞቿ ቅማል ቁንጫ ሄጄ ገዳም ውስጥ መጽሐፍ ቅዱስ አያውቁ እያለ የተናገረው ረሳችሁት? ይሄ የውስጥ ስራቸው ነው። አዎ ጥሩ ሰዎች አሉ፣ ግን ኦርቶዶክስን ሰበኩ። የነፍጠኛ እምነት ነች፣ የአማራ እምነት ነች፣ የትግራይ እምነት ነች እያሉ ለኦርቶዶክስ ተዋሕዶ ቤተክርስቲያን የሞተውን ኦሮምኛ ቋንቋ የሚናገረውን ያንን ትውልድ፣ ሰማዕት የሆነውን ያንን ትውልድ፣ በጣሊያን የተቀጠቀጠውን ያን ትውልድ፣ ኢትዮጵያን ጸንቶ ያኖረውን ያን ትውልድ ያንተ እምነት አይደለም እያሉ ዛሬ ላለው ለተበላሸ አሰራር አሰናዱት። የፕሮቴስታንት ሰባኪዎች በደቡብ፣ በወላይታ፣ በአርባ ምንጭ፣ በሐዋሳ፣ በተለያዩ ቦታዎች እዩ፣ ሂዱ፣ ያንተ አይደለም ኦርቶዶክስ ተብሎ ሰበኩት። እነማ? የፕሮቴስታንት ፓስተሮች ዛሬ ላለው ቀውስ ተጠያቂዎች የሚሆኑ እንዲህ አይነት ሰዎች ናቸው። እናንተ ግን ኦርቶዶክሳውያን ስለ ስሜ በሁሉም ዘንድ የተጠላችሁ ትሆናላችሁ እንዳለው ትንቢቱ ግን የጌታ ነውና ቃሉ የባለቤቱ ነውና እግዚአብሔር እርሱ የተናገረው እየሆነ ነው ያለው። ስለዚህ ዛሬም ያላችሁ ኦርቶዶክሳውያን ዓይናችሁን ያልገለጣችሁ፣ ጆሮአችሁ የደነቆረ፣ ሸክማችሁ የበዛ፣ ቀና ብላችሁ መሄድ ያልቻላችሁ፣ የትምህርት ነገር ያልገባችሁ፣ የወንጌል ነገር ያልገባችሁ፣ በተራ ሰዎች አንደበት የምትታለሉ፣ እምነታችሁን የጣላችሁ፣ እምነታችሁን በውስጥም በውጭም ባለው ነገር ያስጎዳችሁ፣ ዓይናችሁን ግለጡ፣ እግዚአብሔርን ለምኑ። ነግሮናል። የተናገረው ቃል ነው የሆነው። የተጠላችሁ ትሆናላችሁ። ለምንድን ነው የተጠላሁት ብላችሁ ማሰብ፣ ኦርቶዶክስ ለምንድን ነው የተጠላሁት ብላ ማሰብ አለባት። አንድ፣ እግዚአብሔርን ይዛ ስለምትሄድ፣ ሁለት፣ የኢትዮጵያን አንድነት ስለምትፈልግ። ሌላ ምንም ነገር የለውም። ልንገርህ፣ ምንም ነገር የለውም። ኦርቶዶክስ የኢትዮጵያን አንድነት አጽንታ ስለምትጠብቅ፣ ሌላ እስቲ በምንድን ነው የተጠላችሁ? የተለያየ ስም ሊሰጡ ይሞክራሉ። ከነገስታት ጋር ታሪኳን ሊያገናኙ ይሞክራሉ። እከሌ እንዲህ አድርገው፣ እከሌ እንዲህ ሰርተው፣ እከሌ፣ እነዚህ ሰዎች እኮ ወደ እግዚአብሔር ሄደዋል፣ በገነት ውስጥ ነው ያሉት እኮ። ዛሬ ያለውን ትውልድ ምራ እስቲ። የዛሬ እንዲህ ዓመት እንዲሆነ እንዲያቆን፣ አሁን አንተ እየተፈተንክ ነው። አሁን አንተ እየተጠየክ ነው። በስልጣን ወንበር ላይ ያላችሁ መሪዎች አሁን እየተጠየቃችሁ ነው ያላችሁት። ምን አረጋችሁ ነው ወይስ እንደነዛ መስራት ስላልቻላችሁ የአቅም ማነሳችሁን ማረጋገጫ እንደ ከንቱ ሰው ልፍለፋ ነው? ኦርቶዶክሳውያን የተጠላችሁ ትሆናላችሁ። ለምን? አንደኛ እግዚአብሔርን ትወዳላችሁ፣ ሁለት ኢትዮጵያን ትወዳላችሁ። ሌላ ምንም ነገር የለውም። ይሄንን ደግሜ ደጋግሜ እናገራለሁ። ስለዚህ የአውሮፓ፣ የአሜሪካ የፕሮቴስታንቶች አሰራር በከፍተኛ ሁኔታ ኦርቶዶክስ ተዋሕዶ ቤተክርስቲያንን መቀየርና መለወጥ የተደረገ ዘመቻ ነው። ከጀርመን እነ ቦንኬ ይመጡ የነበረው ማንን ሊሰብኩ ነው? ዘነጋችሁት? ዘመቻ ፊልጶስ ተብሎ የተፈረደብን ያኔ ገና መጀመሪያ ላይ እንደነበርኩ ያወጣሁት የተጻጻፉት ደብዳቤ ደርሶኝ በአንድ ሰው ዘመቻ ፊልጶስ ብለው ቀድሜ ተናግሬ ነበረ የዛን ጊዜ። በኋላም ቤተ ክህነት ትልቅ እርምጃ ወስዶ ብዙ ሰባኪያን ከፓትርያርኩ ጀምሮ እየተመደብን አገልግሎት ስንሰጥ ነበረ በዛ ዘመን ላይ። ዘመቻው ግን ዘመቻ ፊልጶስ ተብሎ ኢትዮጵያን ሙሉ በሙሉ ወደ ጴንጤ እምነት ለመቀየር፣ አህመድ ግራኝ ሙሉ በሙሉ አበሻን የማቅናት ዘመቻ ተብሎ ነው የተጻፈለት። በውጪ ሙሉ በሙሉ በአክራሪ እስላም አስተሳሰብ መውሰድ፣ ቅኝ ግዛቱ ሙሉ በሙሉ ኦርቶዶክስን አጥፍቶ አፍሪካን ዘጋሁ ማለት። አራተኛ፣ የተለያየ የተበላሸ የፖለቲካ አሰራር። ይሄ ደግሞ ከደርግ ዘመነ መንግስት ጀምሮ ተመልከቱ። አብዮቱ የዘመተው ኦርቶዶክስ ላይ ነው። መቼ ይፈልጓታል ደግሞ መሰላችሁ? የሆነ ውጥር ያለ ጦርነት ሲመጣባቸው ይፈልጓታል። ለምን? ኦርቶዶክሱ እግዚአብሔርን ይዞ እንደ ዳዊት ስለሚረዳው የመጣውን ጠላት ሁሉ ድል የማድረግ ጸጋ ተሰጥቶታል። ስለዚህ ይሄንን ስለሚያውቁ የሆነ ጦርነት ሲመጣ ኦርቶዶክስ እንደዚህ ማለት ሊጀመር ነው እንጂ የደርግ አብዮት ሙሉ በሙሉ የኦርቶዶክስን ቤተክርስቲያን የዘመተባት ነበረ። ስብሰባው የአብዮት ስብሰባ፣ የአኢወማ የወጣቶች ስብሰባ፣ የመኢገማ ተብሎ የገበሬዎች ስብሰባ፣ በአጠቃላይ ኢሰፓ ኢሰፓ እኮ እየተባለ እሁድ ጠዋት ሰው ቤተክርስቲያን እንዳይሄድ ነበር። የተሰሩ አብያተ ክርስቲያናት ወደ ሙዚየም እንዲለወጡ ተደርጎ ነበር። ቤተክርስቲያን እስር ቤት እንዲሆን ተደርጎ ነበር። ያልተደረገ ነገር አለ እንዴ ወገኖቼ? ስለዚህ ትልልቅ ፈተናዎች በተበላሸ የፖለቲካ አሰራር ኦርቶዶክስ ላይ ይመጣል። እናንተ ኦርቶዶክሳውያን የተጠላችሁ ትሆናላችሁ ያላችሁ እግዚአብሔር ደርሷል፣ ሆኗል። መፍትሄው ደግሞ አሁንም እግዚአብሔርን መያዝ እንጂ በጾም በጸሎት መጽናት እንጂ ሌላ ነገር አይደለም። መተዋወቅ፣ በሰንበቴው መተዋወቅ፣ በማህበሩ መተዋወቅ፣ በጽዋ ማህበሩ መተዋወቅ፣ ወደ ቤተክርስቲያን መሄድ፣ አብሮ መጸለይ፣ መነጋገር፣ መረዳዳት። ያን እግዚአብሔር ደግሞ ምን ችግር አለበት? በአፍንጫ ውስጥ ትንፋስ አባይን ያቆመ ቀይ ባህርን የከፈለ እኮ ነው እግዚአብሔር። ምን ችግር አለበት? እግዚአብሔር አለበት እንዴ? እንዴ ራሱ ያለውን ቃል አስታውሱ እንጂ እኔ እግዚአብሔር የሚሳነኝ አንዳች ነገር የለም አይደል እንዴ አላት። ለአብርሃምም ለሳራም እንዲህ አይደል የነገራት ለሳራ፣ እኔ እግዚአብሔር የሚሳነኝ የለም። ተናገሩት ድገሙና ሁላችሁም እኔ እግዚአብሔር የሚሳነኝ የለም። ይሄ አይደለም የእግዚአብሔር ኃይሉ? ይሄ አይደለም የእግዚአብሔር ቃሉ? ይሄ አይደለም የእግዚአብሔር መልእክቱ? ስለዚህ ተራ ፖለቲካ አስተሳሰብ የአብዮቱ ጉዞ በደርግ ዘመን ቤተክርስቲያኗን በከፍተኛ ሁኔታ የጎዳ ነበር። ተቀበለ የኢህአዴግ መንግስት ገዳሞች የተደፈሩበት፣ ቤተክርስቲያኗ እንደ አሮጌ የታየችበት፣ ከፍተኛ የሆነ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሀገርን አንድነት ይዛ ስለመጣች ይዘውት የመጡትን በዘር የመከፋፈል የክልል አስተሳሰብ ስለምታወግዝ ቤተክርስቲያኗ ከፍተኛ ዘመቻ ደረሰባት። አሁንስ ያው ነው። ምን የተለወጠ ነገር አለ? ምን የተቀየረ ነገር አለ? እንደውም ከፍተኛ የሆነ የክርስቲያኖች መታረድ፣ የቤተ ክርስቲያን መቃጠል እንደዛው እየቀጠለ መጣ። ቢያንስ በደርግ ጊዜ አንዳንድ እስር ቤት እናርጋቸው፣ ሙዚየም እናርጋቸው ነበረ አብያተ ክርስቲያናቱን በተለያየ መንገድ አዳሃሪ ጎታች እየተባለች አሁንም እንደዛው ስላልቻሉ አሁን ደግሞ የተለያየ ፈተና ያመጣሉ። እኔ ወደፊት መልእክት አለኝ ለእስልምና እምነት ተከታይ ወንድሞቻችን እህቶቻችን፣ ፖለቲካው በተለያየ መንገድ እንኳን ቢሄድ መገንዘብ ያለባቸው ማስተዋል ያለባቸው ነገር አለ። ቤተክርስቲያን አጠገብ መስጊድ ስሩ ሲሏቸው እነሱስ ለመስራት እንዴት ያስባሉ? ይሄን ልብ ብላችሁታል ኦርቶዶክሳውያን? በእያንዳንዱ ቤተክርስቲያን ጋር አጠገቡ ምን ለመፍጠር ነው? ወደፊት አልገባቸውም። ነገ ጠብ እንደሚፈጥር፣ ነገ ችግር እንደሚፈጥር ሆን ተብሎ ሲሰራ ታሪክ የመቀየር፣ ሀገር የመቀየር፣ የኦርቶዶክሳውያኑን ቤተክርስቲያን የመድፈር ስርዓቶች አሁን እንዲሁ እጅግ እየበዙ ያሉበት ደግሞ ዘመን ነው። ስለዚህ የተራ ፖለቲካው አስተሳሰብ ዛሬ ድረስ ቅድስት የሆነችውን ቤተክርስቲያን በከፍተኛ ሁኔታ እየጎዳ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ የነገረን ኦርቶዶክሳውያን ስለ ስሜ በሁሉም ዘንድ የተጠላችሁ ትሆናላችሁ ያለው እየሆነ ነው ያለው። አምስተኛ ያልኳችሁ የውስጥ ሰዎች። የውስጥ ሰዎች ደግሞ በሁለት ሊከፈሉ ይችላሉ። ካህናት ሆነው የፖለቲካ ሳይሆን የተራው ፖለቲካ አስተሳሰብ ደጋፊዎችና አቀንቃኞች። ፖለቲካ ካህን አይገባም ወይ? ይገባል፣ ችግር የለም። ግን ምን አይነት ፖለቲካ? እንደ ጥንቱ አይነት ለሰው የሚያስብ፣ ለሰው የሚራራ አይደለም፣ ለሰው ለእንስሳት የሚራራ፣ ህዝቡን በአንድነት የሚጠብቅ የሚመራ እሱማ ያስፈልገናል። ዳሩ ግን ያላችሁበት ሁኔታ አሁን ያለው የተበላሸ ነው። ስለዚህ በውስጥ ያሉ የሚጎዷት እነዚህ ናቸው፣ የተሐድሶች ናቸው። የጳጳሳት መከፋፈል፣ የውጭ ሲኖዶስ የውስጥ ሲኖዶስ በሚል ምንድን ነበር ጥንካሬያችን፣ ምን ነበር ጉድለታችን ተብሎ የአንድ ሰከንድ ጥናት ያልተደረገበት እንዲሁ እውነተኛውም እውነተኛ ያልሆነውም መናፍቁም እውነተኛውም በአንድ ላይ የተቀላቀሉበት የውጭና የውስጥ ሲኖዶስ የተባለው የአባቶቻችን ትልቅ ስህተት ህዝቡን እንደማስተማር፣ መንጋዬን ጠብቁ የተባለው እንደመጠበቅ፣ ና የኔ ተከታይ ሁን፣ ነይ የኔ ተከታይ ሁኚ፣ በመሃል እንኳን ታረቁ የሚላቸውን እስከሚጠሉ ድረስ የነበረው አሰራር ኦርቶዶክስ ተዋሕዶ ቤተክርስቲያንን ጎድቷታል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። በመሃል እንኳን እርቅ ይምጣ የምትሉ የተጠላችሁ ነው የምትሆኑት። ለምን? ቡድን መያዝ አለባችሁ። የውስጥ ሲኖዶስ የውስጡን ፖለቲካ፣ የውጭ ሲኖዶስ የውጭ ተቃዋሚ ፓርቲን በመባረክና በመደገፍ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወጋናት፣ ጎዳናት። ይሄም ክርስቶስ የተናገረው ነው። እስከ መጨረሻ የሚጸና እርሱ ይድናል ያለው ነው። ግን አልሆነም። ብዙ ፈተናዎች ደርሰዋል። ህዝባችን ተጎድቷል። ምዕመኖቻችን ተጎድተዋል። ስለዚህ እነዚህን አምስቱን ዘረዘርኩላችሁ። የበለጠ ደግሞ ማወቅ ለምትፈልጉ ከዚህ በፊት የሰጠሁት ገለጻ ወይም lecture በትምህርት መልክ እንድትጠፋ የተፈረደባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ከዚህ በፊት ከ5 ወር ከ6 ወር በፊት ያስተማርኩት ትምህርት አለ። ገብታችሁ እዩ፣ ተማሩበት፣ እወቁበት። ታሪክ ነው። ታሪክ አጥንቼ ነው የማስተምራችሁ፣ አንብቤ ነው የማስተምራችሁ፣ የተማርኩትን ነው የማስተምራችሁ። ለምን ገብታችሁ አትማሩበትም? ተማሩበት፣ እወቁበት። ብዙ ነገር ታገኙበታላችሁ። እንድትጠፋ የተፈረደባት የኢትዮጵያ ቤተክርስቲያን መምህር ዲያር ዘበነ ለማ የሚለው ላይ ገብታችሁ እዩ፣ share አድርጉ። ለኔ አይደለም ይዳረስ የእግዚአብሔር ቃል። Subscribe አድርጉ። ለኔ አይደለም። እኔ YouTube ከመፈጠሩ በፊት ነው የወንጌልን ዜና በየቀኑ ማስተምረው፣ እንደውም ሁለት ሁለት የጨምር ወገኖቼ፣ ይህን እናንተ ምስክር አይደላችሁም እንዴ? ስለዚህ አድርሱት እንጂ። ከ100,000 በላይ subscriber እያለው ስንት ሰው ነው የሚሰማው? ስንት ሰው ነው የሚያደምጠው? የእናንተ ድርሻም ይሄ እኮ ነው አንዱ። እናንተ ኦርቶዶክሳውያን ያለንበትን መንገድ እንድናቀው እንድንረዳው የሚያደርገን ነው። ስለዚህ እንድትጠፋ የተፈረደባት የኢትዮጵያ ቤተክርስቲያን በሚለው በግብጽ፣ በሱዳን፣ በእንግሊዝና በጣሊያን ያለውን በካቶሊኮች የደረሰውን ሞትና ውድመት፣ የአክራሪ እስልምና ጥፋትና እቅድ ወደፊት የሚሆነውን፣ በመንፈሳዊ ካባ ሃይማኖትን ማጥፋት ደግሞ እንዴት እንደሆነ እነዚህ ሁሉ ገብታችሁ ተማሩባቸው ባካችሁ። የአራት ክፍል ትምህርት አለ። የአራት ክፍል ትምህርት ተማሩበት። ከዛ በኋላ የተማራችሁትን ንገሩኝ። ትምህርቴን ላጠቃልል ነው። ኦርቶዶክሳውያን የተጠላችሁ ትሆናላችሁ ያልኳችሁ በሰይጣን ነው፣ ሌላ በማንም አይደለም። የዘረዘርናቸው ሁሉ የሚልካቸው ሰይጣን ነው። እግዚአብሔር አይጠላችሁም፣ ይወዳችኋል። እናንተን ኦርቶዶክሳውያን እግዚአብሔር አላችሁ። አትፍሩ አትፍሩ የሚላችሁ እኮ አትፍሩ የሚላችሁ መላእክትን ጠባቂ አድርጎላችሁ ነው። ኦርቶዶክሳውያን ልክ ነው። ብዙዎች ሞተውብናል። አዎ ብዙዎች ተሰውተውብናል። እናቶች ሞተውብናል። ሕፃናት ተገለውብናል። ቤተክርስቲያን ተቃጥሎብናል። ይሄን ግን የሰማዩ አምላካችን ያያል። አንዲት ድንቢጥ ይላችኋል። አንዲት ድንቢጥ ያለኔ ፈቃድ አትሞትም ነው ያለው። በዚህ ውስጥ አለ ፈቃዱ። እነዚህ የሞቱት ሁሉ ነፍሳቸው በገነት ናት። ልንገራችሁ፣ በገነት ናት፣ በቅዱሳን ስፍራ ናት፣ በሕያዋን መካን ናት፣ በብፁዓን ስፍራ ናት። ስለዚህ አትፍሩ። ነቢያት የእናንተ ናቸው፣ ሐዋርያት የእናንተ ናቸው። ሞት አይፈራም ክርስቲያን። ራሱ ጌታ በማቴዎስ 10:28 ላይ ስጋን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ እንዳለ አንፈራም። ይህ አለመፍራታችን ደግሞ እግዚአብሔርን ይዘን ጾም ይዘን ጸሎት ይዘን ስግደት ይዘን ሲሆን ውጤቱን እናየዋለን። እናንተ ኦርቶዶክሳውያን የተጠላችሁ ትሆናላችሁ የተባላችሁት በሰይጣንና በተከታዮቹ እንጂ እግዚአብሔር ይወዳችኋል። እሱ አይበልጥም? እርሱ አይበልጥም? እሱ እኮ በእርሱ ዘንድ አድሎ የለም። ለቃሉ ምላሽ ፊት መንሳት የለበትም። እውነተኛ ዳኛ አይደል እንዴ? ባለጸጋውን ስለ ባለጸግነቱ አያፍረውም፣ አይፈራውም። ድሃውን ወደ ውጪ አስወጥቶ ድሃ ነህ ብሎ አይሰደውም። ከጥንት ጀምሮ የተሰወረውን የሚያይ ነው። እስከ መጨረሻይቱ እስትንፋስ ነገሩን ሁሉ የሚመለከት ነው። እሱ እኮ የሁሉ አምላክ ነው። ሰማይን የፈጠረ እሱ ነው። ምድርን የፈጠረ እሱ ነው። ለመለኮቱ ጥንት መሰረት የለውም። ላይ የለው፣ ታች የለው፣ ርዝመት የለው፣ ቁመት የለው፣ ቀኝ የለው፣ ግራ የለው፣ መካከል የለው። በዓለም ዳርቻ ሁሉ የመላ ነው። እሱ ይመለከታል የሞቱትን የኦርቶዶክሳውያንን ደም ነፍስና የሌሎቹንም ሁሉ ፍጥረት ናቸዋ። ኦርቶዶክስ እኮ መሆን ብቻ አይደለም። በኦርቶዶክሱ ለገነት ለመንግስተ ሰማያት ሌላውንም ቢሆን ኢትቅትል አትግደል የሚለውን ቃል ስላፈረሱ ማንም ቢሞት እግዚአብሔር ስለ ሁሉም ይከራከራል።
ከመላእክት ሁሉ ሕሊና የተሰወረ ነው። ባህሩን የሚያውቀው የለም። በእጁ የተፈጠረውንም የሚቆጥረው ማንም የለም። ሁሉን የፈጠረ ሁሉን ግን ይመለከታል እሱ። ወገኖቼ ድንቅ አምላክ ነው። ግሩም አምላክ ነው። ስለዚህ ዛሬ ተስፋችን እሱ ነው። አይነ ልቦናችንን ወደሱ እናንሳ። ክሳደ ልቦናችንን ወደሱ እናዘንብል። ለሱ መገዛት ይገባል። ለመንግስቱም ምስጋና ይገባል። ከሊቃነ መላእክት ጋር ከቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት ጋር ለሱ ክብር ይገባል። ጸሎታችንም ወደሱ ነው። እጁን ዘርግቶ በምሕረቱ ይጎብኘን። ኢትዮጵያን ሰላም ያድርግልን። እናንተ ኦርቶዶክሳውያን የተጠላችሁ ናችሁ። የተጠላችሁት በዲያብሎስ ነው። ያሰለፈባችሁ ግን አምስት ቡድኖች አሉ። አንድ አክራሪ እስላም፣ ሁለት የቅኝ ግዛት የካቶሊኮችና የፕሮቴስታንቶች፣ ሶስት የፕሮቴስታንት ከንቱ ሰባኪዎች፣ አራት የተሳሳተ ፖለቲካ፣ አምስት በውስጧ ያሉ አንድ ጸራውያን፣ ተሐድሷውያን እንዲሁም ደግሞ የተሳሳተ መንገድ የሚከተሉ ካህናት፣ መነኮሳት፣ ጳጳሳት። በእነዚህ ሁሉ ውስጥ ሰይጣን መጥቶ ሊፈትነን ኦርቶዶክስን ሊያጠፋ ይነሳል። እኛ ግን በእምነታችን እንጽና። ኦርቶዶክሳውያን ስለ ስሜ በሁሉም የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና ይድናል። አንዲት ድንቢጥ ያለኔ ፍቃድ አትሞትምና ብሎ የተናገረ እግዚአብሔር የሞቱትን ያጽድቅልን፣ የታመሙትን ይፈውስልን፣ ሰላም ለሀገራችን ይስጥልን፣ ለሕዝባችን። ሁሌም እንደምለው ማንም አይሙት። እመቤታችን በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ወገኖቼ የዘረዘርኩላችሁ አምስቱ ይልቁንም ደግሞ አምስተኛው በኦርቶዶክስ ተዋሕዶ ቤተክርስቲያናችን ውስጥ ያሉ ተሐድሷውያን፣ ጸራውያን፣ የእርስ በርስ መለያየት፣ መከፋፈል አልጎዳትምን? ጻፉልኝ፣ ሐሳባችሁን ግለጡልኝ። ለነገዋ ሰዓት ደግሞ እንዲያደርሰን የሱ ፈቃድ ይሁን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሰላም ለኢትዮጵያ በሰሜኑ፣ ሰላም ለኢትዮጵያ በደቡቡ፣ ሰላም ለኢትዮጵያ በምዕራቡ፣ ሰላም ለኢትዮጵያ በምስራቁ፣ ሰላም ለኢትዮጵያ በማዕከሉ። የክፎችን ሕሊና ለውጦ ወደ ቅድስናና ወደ ደግነት ይቀይር። ኦርቶዶክስ ተዋሕዶ ቤተክርስቲያናችንን፣ ተዋሕዶ እምነታችንን፣ ክርስትና ሕይወታችንን ከጸራውያን፣ ከጸረ ኦርቶዶክሳውያን፣ ጸረ ተዋሕዶ፣ ጸረ ክርስቲያን ከሆኑ ሁሉ ይጠብቅልን። ሰላሙን ለሁላችን ይስጠን። አሜን። ሰላም ሁኑልኝ።